ማንቸስተር ዩናይትድ በዝውውሩ ላይ ጠንካራ ሆኗል። አሁን ደግሞ በሚገርም ሁኔታ የ18 ዓመቱ ሌኒ ዮሮ ላይ ለሊል እንግዲህ 50 ሚሊዮን ዩሮና ተጨማሪ የሚከፈል ክፍያ ጋር ለሊል አቅርበዋል። በዚህም ሊል በጣም ደስተኛ ናቸው። ሙሉ በሙሉ ከሊል ጋር መስማማት ችለዋል። ነገር ግን አስቸጋሪ ሁኔታ ሌኒ ዩሮን ወደ ማንቸስተር ዩናይትድ እንዲመጣ ማሳመን ነው። ሪያል ማድሪድ ተጫዋቹ እንደሚፈልገውና እንዲሁም እሱ ተጫዋቹን ሪያል ማድሪዶች የሚያዩት የተከላካዮቹ ኪሊያን መባፔ ነው ብሎ ያስባሉ። ስለዚህ ይህንን ዝውውር ማለፍ አይፈልጉም። ነገር ግን እንደ ማንቸስተር ዩናይትድ ከፍተኛ ገንዘብ ማቅረብ አይፈልጉም። ማንቸስተር ዩናይትድ ተጫዋቹን ለማሳመን ጥረት እያደረገ ይገኛል። ሌኒ ዮሮ ለማንቸስተር ዩናይትድ በጣም በኤሪክ ቴንሃግና እንዲሁም በጀሰን ዊልኮክስ እንዲሁም በሌሎች ቡድኖች በጣም የሚደነቅ ተጫዋች እንደሆነና 50 ሚሊዮን ዩሮ ማንቸስተር ዩናይትድ አቅርቧል። ተስማምቷል ከሊል ጋር። ተጫዋቹን ማሳመን ላይ ግን ይቀረዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። 5000 subscriber ልንገባ ነው። Subscribe አድርጉን። ውድ አድማጮቻችን፣ subscribe ስታደርጉን ከፍ እንላለን። Like፣ share፣ comment፣ subscribe አይረሳ። ማንቸስተር ዩናይትድ ማንን ተከላካይ ቢያስፈርም ይሻላል? Comment ላይ አስቀምጡልን። አሁን ጀራርድ ብሬዝዌት፣ ሌኒ ዮሮ እንዲሁም ማቲያስ ደሊትን እነዚህን ሁሉ ተጫዋቾች እየፈለገ ይገኛል። እንግዲህ ማንቸስተር ዩናይትድ ማንን ተከላካይ ቢያስፈርም ደስ ይላችኋል? Comment ላይ አስቀምጡልን። ይህ ያያ ስፖርት ነው። ሌኒ ዮሮ እንግዲህ በጣም በማንቸስተር የሚደነቅ ተጫዋች ነው። በኤሪክ ቴንሃግም ሆነ በጀሰን ዊልኮክስ እንዲሁም ዳን አሽወርዝ ይህንን ተጫዋች በጣም እንደ ትልቅ ያዩታል። ይህ እንግዲህ 18 ዓመት ታዳጊ ነው። በጣም ጥሩ የሚባል የመከላከል አቅም ያለው ነው። ከዛም ውጭ ቡድን ከኋላ መስርቶ ሲጫወት ሁሉ ነገር ለፕሪሚየር ሊጉ የተሰራ የሚመስል በጣም ጥሩ የሆነ ተጫዋች ነው። ስለዚህ ለዚህን ተጫዋች ላይ ማንቸስተር ዩናይትድ ጠንክረው እየሰሩ ነው። ነገር ግን ችግሩ የሆነው ሪያል ማድሪድ ተጫዋቹን በደንብ ይፈልገዋል። ተነጋግረዋል፣ አሳምኖታል። ከታህሳስ ጀምረው ነው እንግዲህ ሪያል ማድሪድ ከተጫዋቹ ጋር ግንኙነት ነው የፈጠሩት። ነገር ግን ውድ የሆነውን ክፍያ መክፈል ፍላጎት የላቸውም ለሊል እንግዲህ። ስለዚህ ይህ ነው እንግዲህ አስቸጋሪ ያደረገው። ከዚህ በፊት እንደሚታወሰው ካማቪንጋን ሲያስፈርሙ ከሬንስ እንደዚህ አይነት style ተጠቅመው ነበር። የዝውውር መስኮቱ እስከ መጨረሻው ቀን ሪያል ማድሪድ ይጠብቅና ሊል ዋጋው እንዲቀንስ ለማድረግ ጥረት ያደርጋሉ። ተጫዋቹን ማሳመን ላይ ይሰራሉ። ተጫዋቹም ወደ ሪያል ማድሪድ መሄድ እንደሚፈልግ ተናግሯል። አሁን ይህን ማንቸስተር ዩናይትድ ሀሳቡን አስቀይሮ ሌኒ ዩሮን ወደ ማንቸስተር ዩናይትድ ያመጣዋል ወይ የሚለው ትልቁ ጥያቄ ነው። ትናንት እንግዲህ ማንቸስተር ዩናይትድ ሩጫ ላይ ነበር ማለት ይቻላል። ተከላካይ ለማስፈረም የመጀመሪያ የሆነውን ጀራርድ ብሬዝዌትን ባለፈው 35 ሚሊዮን ፓውንድ አቅርበው ነበር። አሁን ደግሞ 45 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ አቅርበው ነበር እየተደራደሩ እንደ ክሪስ ዊለር ዘገባ ከሆነ። ከዛ ግን ይህንንም ገንዘብ ውድቅ ሆኖባቸዋል። ኤቨርተኖች አሁን ከ65 እስከ 70 ሚሊዮን ፓውንድ ይፈልጋሉ። ይህንን ማንቸስተር ዩናይትድ ይከፍላል ወይ? ትልቁ ጥያቄ ነው። ማንቸስተር ዩናይትድ እንግዲህ ከኤሪክ ቴን ሃግ ጋር ተወያይተዋል። ሁለት ተከላካይ እንደሚያስፈርሙ ያስባሉ። ስለዚህ አንደኛው ማቲያስ ደሊት ነው። ማቲያስ ደሊት ላይ ጠንክረው እየሰሩ ነው። ተጫዋቹን አሳምነዋል። አሁን የቀረው ባየር ሙኒክን ማሳመን ላይ ነው። ነገር ግን የባየር ሙኒክ ደጋፊዎች ማቲያስ ደሊት እንዳይሸጥ ደብዳቤ ለቡድኑ አስገብተዋል። ስለዚህ ይህንን የሚጠብቁ ይሆናል። ነገር ግን ተጫዋቹ በማንቸስተር ዩናይትድ መምጣት፣ ከኤሪክ ቴን ሃግ ጋር አብሮ መስራት እንዲሁም ጥሩ የሆነ ግንኙነት እንዲኖራቸው ይፈልጋሉ። ስለዚህ ተጫዋቹን አሳምነዋል። ዋጋ ነው። የዋጋ ጉዳዩን ደግሞ መደራደር ይፈልጋሉ። የዋጋም ልዩነት የላቸውም። 36 ሚሊዮን ፓውንድ ማንቸስተር ዩናይትድ ያስባል። እንዲሁም ደግሞ ባየር ሙኒክ ደግሞ 42 ሚሊዮን ፓውንድ ያስባሉ። ስለዚህ የተቀራረበ ነው። ይህ ችግር የሚፈጥር አይመስልም። ስለዚህ የማቲያስ ደሊት ጉዳይ የሚታይ ነው። የጆሹዋ ዘርክዚም ጉዳይ almost ጫፍ ደርሷል። በቅርቡ ቀን እንግዲህ የሚሆን ይሆናል። ስለዚህ ማንቸስተር ዩናይትድ እየተጣደፉ ነው። በሚቀጥሉት 2 ሳምንታት ተጫዋቾችን በማዘዋወር ለአርሰናሉ የሎስ አንጀለስ ጨዋታ ላይ ለቅድመ ውድድር እንዲደርሱ ተጫዋቾቹን ይፈልጋሉ። ስለዚህ ይህንን ጥረት እያደረጉ ይገኛል። በጣም ጥሩ ነው። ማንቸስተር ዩናይትድ ካለፉት የዝውውር መስኮቶች በተለየ ሁኔታ ቀድሞ ተጫዋቾችን ማስፈረም መቻል በጣም ጥሩ ነው። ቡድኑን እንዲያዋቅሩ እንዲሁም እንዲዋሃዱ የማድረግ ጊዜን ይሰጣል። ሌላኛው ከማንቸስተር ዩናይትድ በር ላይ ያለው ማን ነው ቢባል ግሪንውድ እንግዲህ ወደ ማርሴ የሚያደርገው ዝውውር እያለቀ ይመስላል። 30 ሚሊዮን ዩሮ ማርሴ አቅርበዋል። ማንቸስተር ዩናይትድ 50% sell-on clause አለው። ማንቸስተር ዩናይትዶች እንደ እምነታቸው ከሆነ በማርሴ ጥሩ ብቃቱን በማሳየት ወደ ሌላ ትልቅ ክለብ ይሄዳል። ያኔ 50% የሚሆነውን የሽያጭ ገንዘብ ሌላ ተጫዋች ላይ እናውለዋለን ብለው ያስባሉ። ስለዚህ ግሪንውድን መርሳት የለብንም። ይህ ተጫዋች ድንቅ የሆነ ተጫዋች እንደነበር ያው በማንቸስተር ዩናይትድ እና በገባበት ሁኔታ ውስጥ እንግዲህ አጣብቂኝ ውስጥ በመግባታቸው ነው እንዲለቅ ያደረጉት። ስለዚህ በማርሴ ጥሩ ጊዜን ያሳልፋል እና ማንቸስተር ዩናይትድ 50% ኡን ሽያጭ ለማግኘት ይፈልጋሉ የሚለው ነው። ሌላኛው።
ሶፊያን አምራባት ጉዳይ አሁንም እየተጠበቀ ነው። በሶፊያን አምራባት ጉዳይ ማንቸስተር ዩናይትድን እየጠበቀ ነው ያለው። እንግዲህ ከፊዮረንቲና ባለፈው ዓመት 25 ሚሊዮን ዩሮ ቋሚ የማድረግ መብት አላቸው። ያንን ላይ እየሰሩ ነው የሚገኙት። ሶፊያን አምራባት በማንቸስተር ዩናይትድ በጣም ይደነቃል። ነገር ግን የመጨረሻውን ውሳኔ አላስተላለፉም ተጫዋቹን ሙሉ በሙሉ ለማስፈረም። ነገር ግን በሊቨርፑልና በሌሎች ክለቦች በጣም እየተፈለገ ይገኛል። ማንቸስተር ዩናይትድ የካዝሜሮን መልቀቅ ይጠብቃሉ። እሱ የሚለቅ ከሆነ ሶፊያን አምራባትን እና ሌላ ተጫዋች እንደ ማኑኤል ኡጋርቴ አይነት ተጫዋቾችን ማምጣት ይፈልጋሉ። ለኡጋርቴ የዝውውር ጥያቄ አላቀረቡም። ነገር ግን በቅርብ ጊዜ ጥያቄ እንደሚያቀርቡ ይጠበቃል። ወደ ቸልሲ ቤት ስንሄድ ደግሞ ቸልሲ እንግዲህ እንደ ጀማል ሙሲያላን የምናውቀው ነው። እንግዲህ የቸልሲ አካዳሚ ውጤት ነው። እንዲሁም በአንድ ወቅት በጣም ድንቅ የነበረ ነው። እንግዲህ ወደ ባየር ሙኒክ የሸኙት ጊዜ የሚታወስ ነው። አሁን ደግሞ ሌላኛውን ጥሩን ተጫዋች እንዲሁም አንድ የመልማዮች የቸልሲ መልማይ የነበረ አስተያየቱን ሰጥቷል። ይህ ተጫዋች በታናሽነት ታዳጊነት እድሜያቸው ጀማል ሙሲያላንና እንዲሁም ረሂም ስተርሊንግን የሚበልጥ አይነት ተጫዋች ነው በማለት ስሙም ሪዮ ንጉማ ይባላል። ሪዮ ንጉማ በጣም የሚገርም dribbler ነው። ኳስ አያያዙ በጣም የሚገርም ነው። ይህ በ2008 የተወለደ ተጫዋች ነው። 16 ዓመቱ ላይ ይገኛል። በሊቨርፑል በጣም ተወዷልና ሊያስፈርሙ ጫፍ ደርሰዋል። እንግዲህ ቸልሲ በዚህ በጣም የሚያሳዝን ነው። ይህን ተጫዋች ማጣት አይጠበቅባቸውም ነበር። እንግዲህ ጀማል ሙሲያላ አሁን 150 160 ሚሊዮን ፓውንድ የሚገመት ተጫዋች ነው። ከአካዳሚያቸው የወጣ ነው። ነገር ግን እንደዚህ አይነት የቸልሲ ብዙን ጊዜ ያጋጥማቸዋል። እንደዚህ አይነት እንግዲህ ሌላኛው ትልቁ ተጫዋች ይሆናል ይለናል። ሌላኛው ጂያን ክላሪ ቶዲቦን ይመለከታል። ቶዲቦ እንግዲህ ወደ ማንቸስተር ዩናይትድ ለመምጣት ጫፍ ደርሶ ነበር። ነገር ግን በዩኤፋ ምክንያት እንግዲህ ማንቸስተር ዩናይትድ ማስፈረም እሱን አልቻለም ነበር። ከዛ ዌስትሃም ለኒስ 35 ሚሊዮን ፓውንድ አቅርቦ ነበር፣ ውድቅ አድርገውባቸው ነበር እንግዲህ ኒሶች። አሁን ደግሞ ጁቬንቱስ የእሱ ፈላጊ ሆኗል። ስለዚህ ይህ ዝውውር እንዴት እንደሚደረግ እንግዲህ በቲያጎ ሞታ ስር በጣም እንደ ትልቅ ተጫዋች ተደርጎ ይታያል ይላል። ሌላኛው መረጃ ወደ አርሰናል ቤት ስንሄድ ደግሞ ያው እንግዲህ ረጅሙና የክረምቱ አጓጊው የሆነው የካላፊዮሪ ጉዳይ እንግዲህ ዛሬም ምንም አዲስ መረጃ አልወጣም። አሁንም ድርድር እያደረጉ እንዳሉ ነው የሚያሳየው። አዲስ ነገር ሲኖር ቶሎ የምነግራችሁ ይሆናል። ሌላኛው ሳምቢ ሎኮንጎን የሚመለከት ይሆናል። ሳምቢ ሎኮንጎ እንደ ስካይ ስፖርት ዘገባ ከሆነ የ24 ዓመቱ የቤልጅየማዊ ተጫዋች በውሰት አርሰናልን ለቆ ወደ ሲቪያ የሚያደርገው ዝውውር እየተጠናቀቀ ነው። እንግዲህ በውሰትና በመግዛት ግዴታ ባለበት ነው። ነገር ግን መሟላት ባለባቸው requirement ኦች ማለትም በተጫወተው ብዛት ቋሚ ሆኖ፣ ለምሳሌ በ season ኡ ምን ያክል ጨዋታዎችን ቋሚ ሆኖ ከተጫወተ የመግዛት ግዴታው activate እንደሚደረግ ጉዳይ ላይ እየተደራደሩ ይገኛሉ። እንደ ፉትቦል ለንደን ዘገባ ከሆነ ደግሞ ኤሚል ስሚዝ ሮ ከአርሰናል ሊለቅ ጫፍ ደርሷል። ይህ የ23 ዓመት እንግሊዛዊ ተጫዋች የአርሰናል 10 ቁጥር ነው። እንግዲህ የነ ዴኒስ ቤርካምፕ፣ ጃክ ዊልሸርን ማሊያ ያደረገው ኤሚል ስሚዝ ሮ የተጠበቀውን ያክል አልሆነም። በጉዳት ምክንያት ኮንትራቱ 2 ዓመት ላይ ይቀረዋል። ይህ ጥሩ የሚባል ተጫዋች እንደነበር የምናስታውስ ነው። ነገር ግን በጉዳት ምክንያት እንግዲህ የአርሰናልን ቋሚ 11ዱን መስበርና መሰለፍ አልቻለም ነበር። ስለዚህ ይህ ተጫዋች ኤሚል ስሚዝ ሮ የመውጫው በር ላይ ይገኛል። 30 ሚሊዮን ፓውንድ ይገመታል። ወደ ፉልሃም እንግዲህ ዝውውሩ ሊያደርግ ነው። የፉልሃም የተቀዳሚ ተመራጭ ነው። ስለዚህ ይህ ዝውውር በጣም የሚያጓጓ ይሆናል ተብሎ ይጠበቃል። እንግዲህ ዘ ሰን እና ደግሞ ሚረር ይዘውት እንደወጡት ከሆነ ኢብሪች ኢዜን ይመለከታል። ኢብሪች ኢዜ የ25 ዓመቱ የእንግሊዛዊ የክሪስታል ፓላስ ተጫዋች በጣም የሚገርም ተጫዋች ነው። በእንግሊዝ ብሔራዊ ቡድን እንዲሁም በአመቱ ጥሩ ጊዜን ያሳለፈ ነው። 11 ጎሎችን አራት assist ኦችን ማድረግ ችሏል። በቶተንሃም እንግዲህ በጣም ይፈለጋል። አርሰናል በጣም ይፈልገዋል። በጣም ጥሩ ተጫዋች እንደሆነ የሚታወስ ነው። እንግዲህ በ2011 ነበር ከአርሰናል አካዳሚ የተሰናበተው በ13 ዓመቱ። ያኔም በጣም አልቅሶ እንደነበርና ለአርሰናል መጫወት የሁል ጊዜ ፍላጎቱ እንደሆነ፣ ነገር ግን ውል ማፍረሻው 60 ሚሊዮን ፓውንድ መሆኑንና አርሰናል ደግሞ በአንዴ ይህንን መክፈል እንደማይፈልግና በተከታታይ ዓመታት ወይም በ3ና በ4 ዓመት መክፈል እንደሚፈልግ፣ ይህ ደግሞ ለክሪስታል ፓላስ አስቸጋሪ አድርጎበታል። ይህ እንግዲህ ውል ማፍረሻ ሲሆን direct ነው መከፈል ያለበት፣ ያንንም የሚጠበቅ ይሆናል። እንግዲህ ይህ ዝውውር ለአርሰናል የሚያጓጓ ይሆናል። እንግዲህ አርሰናሎች በዝውውር መስኮቱ ላይ ጠንከር ብሎ እየተንቀሳቀሱ አይደለም። ዛሬ ደግሞ አርሰናል ሌላኛው በጣም ተጫዋች ጋር የተያያዘው ስሙ ከባሪስ ይልማዝ ነው። እንግዲህ ይልማዝ በጣም የቱርክ ብሔራዊ ቡድን በአውሮፓ ዋንጫ ላይ ላየ ሰው በጣም ምርጥ የሆነ የ24 ዓመት ተጫዋች ነው። ቱርካዊ ነው። ጋላታሳራይ ነው የሚጫወተው። በቀኝ በግራ መሀል አጥቂ መሆን የሚችል ነው። የማይደክም ነው። በቃ busy ይልማዝ ወይም ደግሞ የማያርፈው ይልማዝ ማለት ይቻላል። ቫንዳይክን እንዴት እንዳደረገው አይተናል። በጣም መሮጥ የማይደክመው፣ ማካለል የሚወድ ነው። እንግዲህ 10 ጎሎችና 9 assist ኦችን ማድረግ ችሏል። በቱርክ ሊግ በቀኙም በግራውም በመሀልም መጫወት የሚችል ጥሩ የሚባል ተጫዋች ነው። ይህ እንግዲህ እንደ ስፓኒሹ መረጃ ከሆነ ፊሸር በጣም ጥሩ የሆነ ወደ አርሰናል መምጣት እንደሚፈልግ 42 ሚሊዮን ፓውንድ ተገምቷል። አርሰናል ይህንን ዝውውር ያደርጋል ወይ የሚለው እንግዲህ ትልቁ ነው። እንግዲህ ባሪስ ይልማዝ በጣም ጥሩ ተጫዋች እንደሆነ አይተናል። ግን ጎሎች ላይ በዩሮ ጎልን አስቆጥሮ አላየነውም። ያ ትልቁ ጥያቄ ነው የሚሆነው። ቶማስ ፓርቴ እንግዲህ ከሳውዲ ፕሮ ሊግ እና እንዲሁም ደግሞ ከጁቬንቱስ እና በጣሊያን ክለቦች እየተፈለገ ይገኛል። አርሰናልን መልቀቂያ በር ላይ እንደሚገኝ ይታወቃል። ስለዚህ ይህ ተጫዋች በተለያዩ ክለቦች መፈለጉን ተከትሎ እንግዲህ አርሰናል ጥሩ የዝውውር ገንዘብ ማለት ከ20 እስከ 25 ሚሊዮን ፓውንድ የሚቀርብለት ከሆነ ቶማስ ፓርቴ ለመልቀቅ ፍቃደኛ ነው። እንግዲህ በኮንትራቱ ላይ እንግዲህ አንድ ዓመት ነው የቀረው። ያንንም እንግዲህ አርሰናል የሚያደርግ ይሆናል። ቸልሲ ቤት ስንሄድ እንግዲህ የኮነር ጋላገር ኮንትራቱም አንድ ዓመት ነው የቀረው። በአትሌቲኮ ማድሪድ እና በተለያዩ ክለቦች ይፈለጋል። ነገር ግን ይህንን ተጫዋች ቸልሲዎች ቢያጡ እንኳን midfielder ሊያስፈርሙ አይችሉም። በጣም ብዙ ተጫዋቾች እንዳላቸው በመሀል አማካኝ ያስባሉ። ይህ እንግዲህ ምክትል አምበላቸው ነው። እንግዲህ ከሪኪ ጀምስ በመቀጠል በቸልሲ ቤት በጣም ጥሩ እና እንግዲህ ለቸልሲ ሁሉ ነገሩን የሰጠ ነው። ነገር ግን ቸልሲዎች በኮንትራቱ ማራዘም ጉዳይ እና በተለያዩ ነገሮች መስማማት አልቻሉም። ስለዚህ ሊለቁ ይችላል የሚለው ነው። ጆናታን ዱራንን እና እንዲሁም ደግሞ በዴቪድ ላይ፣ ይህ የካናዳዊ አጥቂው ላይ፣ በሁለቱ ላይ የነበራቸውን ፍላጎት ደግሞ ቸልሲዎች ቀንሰው አሁን ፊታቸውን ወደ ኦምድሬውን ያደረጉት። 40 ሚሊዮን ዩሮ አቅርበዋል ለአትሌቲኮ ማድሪድ። ይህንን ተጫዋች ለማግኘት ጠንክረው እየሰሩ ነው። ነገር ግን አትሌቲኮ ማድሪድ ይህንን ተጫዋች ለመልቀቅ 80 ሚሊዮን ዩሮ አቅርበዋል። 80 ሚሊዮን ዩሮ ደግሞ ለቸልሲ በጣም አስቸጋሪ የሆነባቸው ይመስላል። ስለዚህ ቸልሲ አጥቂ ወይም የመስመር ተጫዋች መጨመርን ይፈልጋሉ። ያንን ደግሞ ጠንክረው ለማስፈረም ጥረት እያደረጉ ነው የሚገኘው። ጆናታን ዱራን የቸልሲን ፍላጎት አለመሳካቱን ተከትሎ አሁን ወደ ዌስትሃም ለመሄድ የተስማማ ይመስላል። አስቶን ቪላ 35 ሚሊዮን ፓውንድ ቀርቦለታል። ስለዚህ ይህንን ተጫዋች አምና ነው እንግዲህ MLS ማስፈረም የቻሉት። የኮሎምቢያዊ አጥቂ እንግዲህ በ35 ሚሊዮን ዩሮ እና plus 10% ደግሞ sell-on clause ባለው ሁኔታ ወደ ዌስትሃም ለመሄድ ጫፍ ደርሷል። ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።